ማንም ሰው አባት እንዲኖረው ይፈልጋል። አባቴን በእናቴ ወራዳነት አጣሁት። ያ ሳያንስ ደግሞ በእህቴ ዓይን መጥፋት አባቴንና እኔን ተጠያቂ በማድረግ ሲያማርሩ ኖሩ። እናቴ ለእህቴ እያደላች አሳደገችኝ። ይህ ሁሉ ሳይበቃ ደግሞ እህቴ ፍቅረኛዬን ነጠቀችኝ። ለዚህ በደላቸው ደግሞ ዋጋቸውን ይከፍላሉ።
ገሊላ፣ ትንሽ ብትቆይ ደስ ይለኝ ነበር።
No፣ መቆየትማ የለብኝም። ገና ቤት ገብቼ ልብሴን አስተካክላለሁ። ያው ዛሬ ነው ፍቅርተ ጋር ልሄድ አይደል?
ለምንድን ነው ግን ሰራተኛ የማይቀጥሩት?
እኔ እንጃ። ያው እሷ ስለማታይ ነው መሰለኝ ሰራተኛ ቀጥሮ አያውቁም። ያው ይዘርፉኛል ምናምን ብለው ይፈራሉ።
ገሊላ ግን ለፍቅርተ ያለሽ ነገር ትንሽ።
እባክህ አቦ በቃ እሱን ተውና አሁን ሰጥሻለሁ ያልከኝ ስጠኝና ልሂድ።
ቆየሁብሽ አይደል ፍቅር?
በጣም። መዓዛው እንዴት ነው የሚያውደው! እባክህ ይልቅ ቶሎ አምጣውና ልጄ ከመውረዱ በፊት ልጥመደው።
አረ ደርሷል። አይዞሽ ትጠምጂዋለሽ። መጣሁ።
ቶሎ በላባ።
ይኸው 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 ደርሷል።
በጣም ነው የሚጣፍጠው። የኔ ባል እኮ ጎበዝ ነህ። ከነገ ጀምሮ ገሊላ ስለምትመጣ ብዙም አትቸገርም።
አሁንስ ቢሆን ምን ችግር አለ የኔ ማር?
አይ ማለቴ ከስራ ደክመን መተን ተጨማሪ ስራ አይኖረንም ብዬ ነው።
እኔ የምመጣው ብላኝ ነበር ማማ።
ያው አሁንም ለትንሽ ጊዜ ነው እንጂ መምጣቷ እኮ አይቀርም። ስለ አንቺ በጣም ነው የምትጨነቀው።
ምን ታድርገው፣ የወለደ አንጀት ሆኖባት እኮ ነው።
እኔ እህትሽ ታዲያ አንቺ ወልደሽ እስክትነሺ ድረስ ማድረስ ያቅተኛል?
ነገርኩሽ እኮ ገሌ፣ ለእሷ እኔም አንቺም ሁሌም እንደ ልጅነት ጊዜያችን ነን። በቃ ለእሷ ሁሌም እኛ ህፃናቶች ነን።
እንዴት አመሻችሁ?
ኦ ሳሚ
አንቺ አለሽ?
አለሁ።
በጣም ጠፋሽ። እንዴት ነሽ?
ጠፋህ አይደል?
በጣም ነው የጠፋሽ።
እንዴት ነህ?
ሰላም ነሽ?
ደህና ነህ?
አለን እግዚአብሔር ይመስገን። ፍቅር እህትሽን ስታገኝ ምን ነው ኩራት ኩራት አለሽ?
ታወቀብኝ እንዴ? እስቲ በል አረፍ በል የእኔ ጌታ።
ዋይ
ቡና እስካሁን አንተን ነበር የምንጠብቅ።
ደረስኩባት። አንቺ እንዴት ናችሁ? ማማ እንዴት ናቸው? ጠፉ።
ደህና ነኝ ሳሚዬ።
በየጊዜው እኮ እየመጡ ለምደን ለምደን ይኸውልሽ ሳምንት ሲቆዩ አመት የቆዩ ነው ይመስለን።
ያ አሁን ግን ለረጅም ጊዜ እዚህ ነች መሰለኝ።
ኧረ እባክሽ ፍቅር
አዎ።
ወይ በጣም።
አሪፍ ነው። ቤታችን ሞላ ይላል።
Hello።
ደህና መሸሽ ገሊላ።
አለሁ፣ እግዚአብሔር ይመስገን።
እንቅልፍ አልወስድ እኮ ሲለኝ ነው የደወልኩልሽ። እስካሁን አልተኛሽም እንዴ?
አልተኛሁም።
ምን እየሰራሽ ነው?
ቁጭ ብዬ እየጠጣሁ ነው።
ደግሞ ምንድን ነው የምትጠጪው?
ለእንቅልፍ ትንሽ ቢራ ጥሩ አይደለም እንዴ?
ልምጣ እንዴ?
ምን ልታደርግ?
አይ እንዲያው ብቻዬን ነኝ ስላልሽኝ
ልንገርህ፣ ምን ነበረ የአህያ ባል ከጅብ አያስጭንም ማለች ወይዘሮ አለምነሽ።
ኦ
መተስ ምን ትርፍ አለክ?
በገዛ እጄ። እሺ እሺ እሺ፣ ተኝ። ነገ እንገናኛለን እንዴ?
ያው ሲመቸኝ እደውልልካለሁ።
እሺ እሺ እሺ፣ ቻው።
ሌላ ስሚኝ፣ ይኸውልሽ እኔ እኮ የእህትሽ ባል ነኝ። እሺ
አውቃለሁ፣ ግን ሶስተኛ በእናትህ እንደዚህ እንዳትለኝ እሺ?
አሁን ፍቅር ተብላት ቀስ ብለሽ ተኝ።
እንዳትሰማ ከፈለግ ልብስህን አውልቅና አስተኛኝ።
እሺ እሺ።
የት ሄደህብኝ ነው አባ?
እዚሁ ነበርኩ ትንሽ እየተናፈስኩ። ምን ሆንሽ? ምን ሆንሽማ?
ምንም። Okay፣ ምንም አልሆንኩም አባ።
ምን ሆንሽ?
እስቲ ከአንዴላ መፍቻ ሂድና አምጣልኝ። ቶሎ በላ ፍጠን።
Hello፣
ስልክ ለምንድን ነው የማታነሺው?
አላየሁትም፣
አሁንስ ጨረሽ?
አልጨረስኩም።
ቶሎ ጨርሽና ምሳ አብረን ነው የምንበላው።
ከቻልኩኝ እሞክራለሁ።
ትናንት በእርግጠኝነት አብረን እንደምንውል ነግረሽኝ ነበር። እድሜ ለአንቺ መቅዳት አስተምረሽኛል።
እባክህ ይሄ አሁን የምናወራውንም እየቀዳ እንደሆነ አውቃለሁ። እሺ
ነገርኩሽ እኮ ሳልቀዳ የማወራው ምንም ነገር የለም። ይልቅ ቶሎ ጨርሽና ነይ።
እሺ እመጣለሁ።
አትዋሽኝ። ለምንድን ነው የምታታልኝ?
እኔ በእናትህ ይዤሃለሁ፣ አትጨቃጨቀኝ። እምቢ ካልከኝ ተነስቼ ነው የምወጣው።
ወንድና ሴቱ ይለያላ። ሂጂ።
አንተ ቆይ መቼ ነው ቁም ነገር የሚኖርህ? ማለቴ ሁልጊዜ እንደዚህ ተጨቃጭቀህ ትችለዋለህ?
አንቺ ነሽ ያስተማርሽ። እኔማ ለወትሮ ጭቅጭቅ አላውቅም ነበር።
እሺ አሁን ምሳውን እንብላና ተነስተን እንውጣ።
እንዴ አብረን እንውላለን አላልሽኝም እንዴ?
በዚህ ሁኔታ እንዴት ነው ከአንተ ጋር አብሬህ የምውለው?
እሺ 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 በቃ እሺ እሺ፣ ምሳችንን እንብላ።
ምንድን ነው? ዞር በል እባክህ።
እሺ።
ገሊላ ገሊላ፣
አቤት ፍቅር።
ተኛሽ እንዴ?
አራተኛው ስራ እየሰራሁ ነው።
እንዴት ነሽ የኔ ቆንጆ?
እንዴት ዋልሽ?
እግዚአብሔር ይመስገን።
ሰላም ነው? እንዴት ነሽ?
ይህ እባክሽ ተኝ እስቲ።
ቁጭ በይ። ምን ነው ፊትሽ ልክ አይደለም። ምን ሆነሻል?
አይገርምሽ? ለሳሚ ስልክ እየደወልኩለት እያለ መንገድ ላይ ሌባ ይነጥቀኝ መሰለሽ ሞባይል።
እንዴ እናስ?
እኔ ደህና ነኝ።
ቆይ የሚሰርቁትን አያውቁም እንዴ? እንዴት ከአንቺ ላይ ስልክ ይሰረቃል?
ምን እያልሽ ነው ገሊ? ይሄ እኮ ማንኛውም ሰው ላይ የሚፈጠር ነገር ነው። ይልቅ አሁን ሳሚን surprise እናድርገው። ዛሬ የልደት ቀኑ መሆኑን ረስቶታል። እኔም ለዛ ነው ቀደም ብዬ ከስራ የወጣሁት።
እንዴት ነው ግን የምትዋደዱት?
አምላክ ሳሚን ለእኔ ብቻ በስጦታ መልክ ያበረከተልኝ ብርሃኔ ነው። በጣም ወደዋለሁ።
መታደል ነው።
ፍቅሬን በቀላሉ ገለሹ። ይልቅ አሁን እናዘጋጅ።
That I wish this happy day would find me beside you. Happy, happy birthday, baby.
Surprise!
Wow! ምን በተመለከተ ነው?
Happy birthday to you. Happy birthday
That's when we fell in love. Do you remember the names we
ሳሚ አባቴ፣ አንተ ለእኔ ልዩ ነህ። እስከ ሕይወቴ ፍጻሜ አፈቅርሃለሁ።
በጣም ነው የማፈቅርሽ።
Could we say goodbye? Hope I didn't spoil your birthday. I know I'm acting kinda crazy, so I'll close this note
ኬኩን Happy birthday
with good luck and wishes too.
Happy
Happy, happy birthday, baby.
Happy birthday to you.
ገሊላ ተሳክቶልሻል። ሳሚ፣ ይሄ እብደት ነው። ይህን የትዳሬን ነገር ሳማጠፋው እርምጃዬን ሳስተካክል ነው። እርምጃውን የምታስተካክለው አራምጃውን ነቅለህ ስትጥል።
አባ
ወይዬ ማ
ምን ነው ዝም አልክ?
አይ ከራሴ ጋር ሁኜ ነው።
ከኔ ጋርስ?
ከአንቺ ጋርም።
ምነው ቆየ አባ?
አደራ አርቄ ልምጣ ብዬ እኮ ነው እንዳልቀዘቅዝሽ።
ሂድ እዛ። እኔ ቀዘቀዝከኝ ብዬ አውቃለሁ? አባ።
አቤት።
ፈራው።
ምኑን?
መውለጃዬ እየተቃረበ ሲመጣ ፍርሃቴ እየጨመረ መጣ።
አይዞሽ፣ ይሄ ያን ያክል የሚያሳስብ የሚያስጨንቅ ጉዳይ አይደለም። ሁሉም በጊዜው ጥሩ ይሆናል። እሺ ፍቅር፣ አታስቢ።
ደህና አደርክልኝ የኔ ቆንጆ። እኔ ልስራ?
በእናትሽ ውጭልኝ፣ እኔ ልስራበት።
እሺ።
አባ።
ወይዬ ፍቅር፣
እንቅልፍን ጨርሰህ ነው እንዴ በጧት ቁርስ የምትሰራው?
አሪፍ ቁርስ ሰርቻለሁ እናት፣ ለባብሽ። ረፍዷል እኮ ፍቅር፣ ለባብሽ።
እንዴ ደህና አደርሽ ገሊ?
እንዴት አደርሽ?
አለሽ እንዴ?
አዎ።
Hello hello፣ ፍቅር።
Hello ሳሚዬ፣ እንዴት ነህ?
አለሁልሽ ፍቅር።
ስራ እንዴት ነው?
ጥሩ ነው ጥሩ ነው ፍቅር። እንዴት ነሽ አንቺ?
ደህና ነኝ። ምሳ በላህ?
ልበላ ነውማ።
እንዴ እስካሁን ምን ነክቶሃል ሳም?
ትንሽ ስራ ስለበዛብኝ ነውና አሁን ልበላ ነው።
በል ቶሎ ብላ። ሳም፣ እማማ ደወለችልህ እንዴ?
ኧረ አልደወሉ።
ለእኔ ደውላልኝ ነበር።
እሺ።
ነገ እንደምትመጣ ነገረችኝ።
ለምን? ማለቴ የመውለጃሽ ጊዜ ገና አይደለም?
ምን ገና ነው ሳም? ከወር ያነሰ ጊዜ እኮ ነው የቀረኝ።
ጥሩ ነዋ። እሺ ይምጡ።
እወዳለሁ።
እሺ ፍቅር፣ እኔም እወድሻለሁ።
ደግሞ አሁን ብላሽ ምሳ።
እሺ።
ለዛ መኪና ግን የተከፈለው ፍራንክ በጣም ያንሳል።
የቱ መኪና?
ታዲያ ቅድም እንደዛ ደምን ያንተከተከው ምን ነበር?
እንዴ? እኔማ እንዲህ ትረሳዋለህ ብዬ አልገመትኩም ነበር።
እኔ እኮ አልረሳሁትም፣ ግን ይሄን ያህል ተናድጄ ነበር እንዴ?
የስድብ ናዳ ስታወርድበት እኮ የመጨረሻ ደንግጬ ነበር። እኔም የተጣላሁት ሰው አለ አብርሽ። ከበድ ከበድ ያሉ ስድቦች ታበድርኛለህ፣ ወስጄ ነው የምለጥፍልህ።
በለው እነሱንማ ያሳትማቸዋል እንጂ አታገኛቸውም።
ለምን አተውኝም?
አ?
ለምን አተውኝም?
ቆይ ባልተውስ ምን ታመጣለህ?
አሳርፍሃለሁ።
መንግስቱ ኃይለማርያም ተው እባክህ። መጀመሪያ ማረጌን ትቆርጣለህ፣ ከዛ ቂጤን በሳንጃ ትወጋለህ።
አንተ ልጅ ለምን አትሆኝም? ይሄ ልጅ ለምንድን ነው የማይተወኝ? ልቀቀኝ፣ አገባም።
አብሬ ይደብራል።
ይሄ እኮ ምንድን ነው ጨዋታ አይደል እንዴ? በይ በቃ ረፋ በቃ በቃ በቃ።
मौका ही नहीं दिया।
इसलिए आया हूं मैं, क्योंकि मैं तुम्हें कामयाब बनाना चाहता हूँ, तुम्हें इस सदी की सबसे बड़ी सिंगर बनाना चाहता हूँ।
देखिए, मैं उस तरह की लड़की नहीं हूँ जिस तरह की आप सोच रहे हैं। हाँ।
यार, मैं उस तरह की लड़कियों से इस तरह की बातें नहीं करता, पर क्या करूं,
እኔ ገብቼ አረፍ ልበል።
लगता है मुझे इश्क हो गया,
ልተኝ ነው? እሽማ።
पागल हो
አባ አንተ ስጨርስ ነው።
እሺ እሺ።
ገሊ ደህና ደሪ።
እሺ ፍቅር፣ ደህና ደሪ።
पता चल जाएगा, लेकिन नशा उतरने के बाद।
सुनो,
क्या?
तुम उस बार में काम नहीं करोगी, वो नौकरी छोड़ दोगी तुम, क्योंकि मैं कह रहा हूं। भरोसा करती हो मुझ पे? सुनो,
ይበቃንስ?
አይበቃም። አንድ ነገር ልንገርህ፣ እኔ ስፈልግ ብቻ ነው ማቆም የምንችለው።
ይኸውልሽ እኔ እኮ ባለትዳር ነኝ።
बस ये।
አሁን ደግሞ የልጅ አባት ልሆን ነው። አንቺ ደግሞ ፍቅረኛ አለሽ አይደል? በቃ ለምን አይበቃንም?
አውቃለሁ። ምን አብርሽን የማፈቅረው መስሎ ነው? አላፈቅረውም። አብርሽ የዋህነቱና ጅልነቱ ስለሚያሳዝነኝ ነው። በዛ ላይ ደግሞ ያኔ አባቴን ስፈልግ ገንዘብ ስለረዳኝ ነው።
በድጋሚ ክደትሽ እንዴት ደስ ይላል። ይኸውልሽ እኔ ያንቺ መሆን አልችልም።
हाँ, ठीक हूँ। मैं मुंबई पहुंचते ही आपके पैसे लौटा दूंगी।
ልክስክስ ውሻ፣ አንቺ ማትረቢ ገሊላ፣ እኔ እሱ ፍርድ አልጠብቅም። እሱማ ይዘገያል። የአንቺ ፍርድማ እኔ ነኝ የምሰጥሽ።
ወይኔ ጉዴ! ስንት ሰዓት ሆኗል? በእናታችሁ ስልኬ እስካሁን ዝግ ነው። ወይኔ ጉዴ! እንደዚህ ረፍዷል።
ምን አልሽ?
የኔ ቅልቅል፣ የኔ ሰርግ፣
አንቺ ውሻ ምን እያልሽ ነው? ስሚ አንቺ ሰይጣን፣ ማታ ምን ስትሰሪ እንደነበረ ሰምቼሻለሁ። እሺ
ስማ አንድ ነገር ልንገርህ፣ እንዲሁም ከዛሬ ጀምሮ ስልኬ ላይ እንዳትደውል። በጣም አስጠልተኛል። ከዚህም አልፎ ቀፍተኛል። ጭራሽ እኔን ውሻ።
እኔ የምለው ምንድን ነው የሚያስገለፍጣችሁ? እያንዳንድሽን ያላቅሽም እንዴ? በየሰፈሩ የሴት ቂጥ እየተከተልሽ የምትንከረፈፊ አይደለሽ እንዴ? አራዳ መሆንሽ ነው ሁለትሽም ወሬ ብቻ።
ታወራለህ እንዴ አሽቃባጭ።
ምን ይሻለዋል? እንደ ይሄ ግቢ ነው ሾካካ ብቻ።
ኖር።
ቁጭ በል ልጄ፣ ቁጭ በል። ፍቅር እንዴት ነው ልጄ?
ወይማ
እየበረታሽ ነው?
እግዚአብሔር ይመስገንማ።
አሁን እኮ መውለጃሽ ስለተቃረበ እረፍት መውጣት አለብሽ።
አሁንማ ግዴታዬ ነው።
ይኸው እስካሁንም እኮ ቆየሽ ፍቅር።
አዎማ፣ ግን እረፍት ወጥቼ እዚህ ቤት ውስጥ ብቻዬን እኮ ስለሚያስጠላኝ ነው። አሁንማ አንቺ ስላለሽልኝ አይደብረኝም።
አዎ ሳምሶንም ቢሆን አብረሃት እረፍት መውጣት አለብህ።
እሷን ላስቀድም ብዬ እንጂ መች ይቀራል ብለው ነው።
አዎ እንግዲህ እረፍትሽንም ውጥት በይና ቅቤሽን ቅብት እያደረግኩኝ እጥብ እያረኩሽ ቡናችንን እያፈላን መውለጃ ጊዜሽን መጠበቅ ነው አይደለም እንዴ? እኔ ስሆን ልጄ።
ፍቅር
ወዬ
ራት ደርሷል።
Okay።
ገሊላ ገሊላ፣
አቤት።
የት ነው ያለሽው? እኔ የምለው ፍቅርተ እንደው እንደዚህ ሆና በሌሊት ነው እንዴ ወጥታ የምትሄደው ስራ?
እንጀራ አይደል እና ተቀምጣ አትውል።
አቤት የእሷ ነገር፣ አቤት ምን አለበት እንደው የእሷን ግማሽ እንኳን እንደው ለእኛ ለሴቶች ቢሰጠን።
በተለይ ደግሞ ለአንቺ ነበር። ግን ምን ዋጋ አለው? ረፍዶብሻል።
አዎ ረፍዶብኛል። ታዲያ ምን አለበት አንቺ እንኳን ከእሷ ትንሽ ብትማሪ።
Hello አባ፣ ኤምባሲማ ገብቻለሁ እኮ።
ስልክ ከማን ጋር ነበር የምታወራው?
ይመለከትሻል? የሚመለከትሽ አይመስለኝም።
ገሊላ፣ እንዴት እንዴት አይነት መልስ ነው የምትሰጪኝ? እኔ እኮ እናትሽ ነኝ።
ይህች ነሽ እንዴ? አላወቅኩም ነበር። አሁን ለምን አርፈሽ ቁጭ አትይም? ስማ፣ ቆይ ስልክ አለማንሳቴ አይገባህም እንዴ? አትደውልልኝ።
አንቺ ማትረቢ ልክስክስ እሰራልሻለሁ። እሺ
አንተም እንደ ወንዶቹ መፎከር ጀመርክ።
ወንድነቴንም አሁን በቅርቡ አሳይሻለሁኝ።
ባንጠለጠለማ ቢሆን ኖሮ የወንዶች ሁሉ ወንድ አህያ ነበር።
አንቺንም ያ ልክስክስ የእህትሽንም ባል እገላችኋለሁ። እሺ።
የእህትሽን ባል ልንገርህ፣ ከዛሬ ጀምሮ ስልኬ ላይ እንዳትደውልልኝ።
ገሊላ፣ ብዙ ጊዜ ራሴን ዝቅ አድርጌ ይቅርታ ጠይቄሻለሁ። እንደው ምን አድርጌሽ ነው እንደዚህ ምን ጭቅጭቅ የምታደርጊ?
አንቺ የሰራሽው በደል ገና እግር አውጥቶ በቁሙ ሲሄድ ታይዋለሽ።
ተይ ልጄ ተይ፣ በሰራሁት ኃጢአት እኔ ራሴ ልቀጣ። ተይ ልጄ ተይ።
ውይ እናቴ፣ አንቺም ለዚህ በቅተሽ እኔን ምክር ለመምከር በቃሽ። ለምን አታይኝም? ቤቱን ትቼ ልውጣልሽ? የት ልሂድልሽ? ቆይ
ለምን አንቺ ትወጫለሽ?
በቃ ተይኝ።
አንቺማ አትወጪ፣ ምን ይወጣል? እኔ
የት ሄደህብኝ ነው?
እዚሁ ነበርኩ ትንሽ እየተናፈስኩ። ፍቅር ፍቅር፣ ምን ሆንሽብኝ?
ምንም ምንም አልሆንኩም።
ምንድን ነው የሆንሽው?
No፣ ምንም አልሆንኩም።
ምንድን ነው የሆንሽብኝ? እሞሻል?
ምን ነው ልጄ አመመሽ እንዴ?
No እማ፣ ምንም አልሆንኩም።
ሳሚ አመማት እንዴ?
አይ ደህና ናት፣
እማዬ ደህና ነኝ።
ደህና ናት።
አስተኝታት እንድትመጣ።
አልመጣም።
ባትመጣ
ያልኩህን በሙሉ አድርገዋለሁ።
ወይዘሮ ፍቅርት እንደው የእረፍት ጊዜሽንም ሳናስበው ለ4 ወር ልትለይን ነው።
ምን ይደረግ፣ አሁን መውለጃ እየተቃረበ ስለመጣ ቤቴን ደግሞ ለአዲሱ እንግዳዬ ላዘጋጅ።
አይዞሽ እንግዲህ በርቺ። እኛም ቢሆን መተን እንጠይቅሻለን።
እንዴ እሱማ ግዴታ ነው። አቶ ተሾመ፣ ያው ሁሉን ነገር በጥንቃቄ እንዳስረከብኩ በጥንቃቄ ታስረክበኛለህ የሚል እምነት አለ።
እሱማ አታስቢ፣ ኃላፊነቱ የራሴ አይደለም እንዴ?
Thank you። እንግዲህ አሁን ደግሞ ሄጄ ሌሎች ልሰናበት።
እንቺ ፍቅር፣
አልበላም፣
ለምንድን ነው የማትበይው?
እባክህን ተወኝ። አልበላም አልኩ አይደል እንዴ?
ዛሬ እኮ ከነጋ ጀምሮ ምግብ አልቀ።
በቃኝ።
ምንድን ነው ግን የሆንሽው ዛሬ ፍቅር?
ምንም አልሆንኩም። ቆይ ለምንድን ነው የማትተወኝ?
ምንድን ነው የሆንሽው? እናት ምንድን ነው የሆንሽብኝ?
ጭንቀት እየጨመረ ሲመጣ ፍርሃት ሆነብኝ።
ሳሚ፣ ሴቷን ዳግማዊት አልካት። እሺ ወንዱንስ ማን ልበለው? አምላኬ ሆይ ምነው ቅጣቴን አበዛህ? እማ ምንድን ነው ጥፋቴ? እማ?
ምንም አላጠፋሽ ልጄ፣ ምንም ጥፋት የለብሽም ልጄ።
ወይዘሮ ፍቅርተ ከባለቤትሽ ጋር ከተጋባችሁ ምን ያህል ጊዜ ይሆናችሁ?
ከ4 ዓመት በላይ ሆነ።
በዚህ ጊዜ ውስጥ ቅድም ከነገርሽኝ ታሪክ ውጪ ሌላ ጠላት አይኖራችሁ?
በፍጹም የለንም።
ገሊላ ወደዚህ ቤት ከመጣች ምን ያህል ጊዜዋ ነው አልሽ? የሆነ ቦታ አውቅሃለሁ ልበል?
እኔም የማውቅ መሰለኝ።
ስምህ ማን?
አብርሃም ደግሰው።
እሺ አብርሃም ደግሰው፣ ስራ እንዴት ነው?
ጥሩ ነው፣ ግን
ግን ምን?
እዚህ ለምን እንዳመጣችሁኝና ምን እንደምትፈልጉ ከኔ አልገባኝም።
በቁጥጥር ስር ውዬ እንዲህ ይጠየቃሉ ያልክበት ጊዜ ሩቅ ነበር?
ስለምን እንደምታወራ አልገባኝም። እኔ ተራ የጋራጅ ሰራተኛ ነኝ። ጓደኞችም ቢሆኑ ልክ ትልቅ የአልቃይዳ መሪ የያዙ ነበር የሚመስሉት እኔን ይዘውኝ ሲመጡ።
ይሄ የማስመሰል ችሎታ አብሮ የሚዘልቅ ይመስላል?
እባክህ ስለምን እንደምታወራ አልገባኝም። እንቆቅልሽ ነው የሆነብኝ። ከእኔ ምንድን ነው የፈለግከው?
ሳምሶም እና ገሊላ የሚባሉትን ሰዎች ታውቃቸዋል? አዎክማ በደንብ ታውቃቸዋለህ። እስኪ ከመጀመሪያ እስከ መጨረሻው ነገር።
ምን መጀመሪያና መጨረሻ አለው? ገሊላ ፍቅረኛ ነበረች። አሁን ግን ተለያይተናል። ሳምሶንም ቢሆን የእህቷ ባል ነው።
ይሄን ብቻ ነው የምታውቀው?
የኔ እዚህ መምጣት ከእነሱ ጋር ምን የሚያያይዘው ነገር አለ?
ያለምንም ርህራሄ እንደዛ ጨፍጨፈ ስትገላቸው ምንም አያገናኘውም ብለህ አስበህ ነበር? ለማንኛውም ወንጀሉ በተፈጸመበት አካባቢ መታየት ነው አንዱ ማስረጃችን።
ስለምን ሞት ነው የምታወራብኝ?
በገጀራ ስትጨፈጭፋቸው የማይሞቱ መስለው ነበር። እባክህን አብርሃም ጊዜ አናባክንና ወደ እውነቱ እንሂድ።
ለምን የፈለግከው ነገር በግልጽ አትጠይቀኝም?
ሳምሶንና ገሊላ ለምን ገደልካቸው?
እኔ የኔ ገሊላ ሞተች እንዴ?
ለአቃቤ ሕግ የሚደርሰው ደብዳቤ ተጻፈ?
አዎ ተጽፏል።
ይላክላቸው። ወይዘሮ ፍቅርተ እባክሽን ተረጋጊ። እንዲህ መሆኑማ ጥሩ አይደለም።
ምን ነበር ያልከኝ?
ባለቤትሽ አንገቱ ላይ የብረት መስቀል ያደርግ ነበር እንዴ?
አያደርግም።
በደንብ አስታውሽ እስቲ። ምናልባት አንድ ቀን እንኳን ነክተሽው አታውቂም?
ባለቤቴ ነው። ከ4 ዓመት በላይ በትዳር አብረን ቆይተናል።
እንደው እህትሽስ ምናልባት ነግራሽ ከሆነ?
እሷን አላውቅም፣ ምክንያቱም ማየት ስለማልችል።
ሳምሶምና ገሊላ ከአንቺ በፊት ይተዋወቁ ነበር?
ተገናኝተው ይተዋወቃሉ።
አንድ ካፌ ተገናኝተው ሲደዋወሉና ከዛም ቀስ በቀስ በፍቅር እንደወደቁ ሳምሶም በየዕለቱ ከሚጽፈው ማስታወሻ ለማግኘት ሞክረናል።
ይህ የኔ ሳሚ ከገሊላ በፍጹም በፍጹም።
ከአንቺ በፊት ፍቅረኛ እንደነበረችው አታውቂም?
ነበረችው፣ ግን ማንነቷን አልጠየቅኩትም።
ለምን ተለያዩ?
ልጅቷ ቅብጥብጥና በአንድ ወንድ የማትረጋ ስለሆነች እንደተለያዩ ነው የነገረኝ። ከዛ ሌላ ብዙም አልጠየቅኩትም።
ለምን?
እኔ ስላለፈው ማንነቱ አይመለከተኝም የሚል አቋም ስለነበረ።
ምናልባት ያንቺንና የእሱን ግንኙነት አንቺም ሁኚ ሌላ ሰው ላይፈልገው ይችል ይሆናል። ለዚህም ነው የዚህ ወንጀል ድርጊት የተፈጸመው እዚሁ አካባቢ ነው ብለን የምንገምተው። ወይዘሮ ፍቅርተ፣ ይሄን ህግ ይፈተዋል። ለማንኛውም ጥርጣሬያችንን የነገርኩሽ። አብርሃም፣ ዛሬስ ምንም አትነግረኝም?
ለምንድን ነው በማላውቀው ነገር የምታሰቃዩኝ?
ለዚህ ነበር ጉዳያችንን በጊዜ እንጨርስ የምልህ።
አንድ ነገር ልንገርህ፣ ከአንተ ጋር ምንም ጉዳይ የለኝም፣ እንዲኖረኝም አልፈልግም።
እባክህን ንገረኝ፣ ለምንድን ነው የገደልካቸው?
እኔ ሰው ለመግደል አስቤ አላውቅም።
እሱማ አንተ ለመግደል አስበህ እኮ አይደለም፣ እነሱ ሞቱ እንጂ።
ለምንድን ነው የማትረዳኝ? የቱንም ያህል ብታበሳጨኝም ብታናድደኝም ገሊላዬን በጣም ነው የምወዳት፣ በጣምም ነው የማፈቅራት።
ሳምሶምና ገሊላ የተለየ የፍቅር ግንኙነት ስለነበራቸው በቅናት ተነሳስተህ ገደልካቸው ወይም አስገደልካቸው።
ለምንድን ነው የማትረዳኝ? እባክህን ተረዳኝ።
ሞባይል ላይ ያሉት ዶክመንቶችስ?
የምን ሞባይል የምን document?
የቀዳሃቸው ንግግሮች እና በጊዜ ብንጨርሰው ጥሩ ነበር አይደል? ነግረህ
ፍቅሬን ለምን ገደልከው?
አንቺስ የኔን ገሊላዬን ለምን አስገደልሽብኝ?
እኔ አላስገደልኳቸው።
እኔም አልገደልኳቸው።
እና ማን ገደላቸው?
ምን አለበት ብተውኝ እንዴ? በገሊላ ሞት ተጠያቂ ከምታደርጉ አንተስ የህይወት ክፋይ የሆነችው ስትሞትብህ ምን ሆንክ ብላችሁኛል። እውን ፍቅርተ ገሏቸዋል ብለሽ ታስቢያለሽ?
አስባለሁ። ምክንያቱም ስዝት ስለነበር። ያሰብከውን አደረክ አይደል?
ገልሻለሁ፣ ገልሻለሁ፣ እሺ አለቅሽም፣ እሺ ገልሻለሁ።
እሱ ራሱ ነው የገደሏቸው።
እገምታለሁ።
ግምት ሳይሆን በእርግጠኝነት የዚህ ወንጀል ተጠያቂ እሱ ነው። ልብ ብላችሁ አይታችሁት ከሆነ ስሜቱን እንኳን መቆጣጠር አልቻለም። እንደዚህ አይነት ስሜት ሰዎች ደግሞ ለወንጀል ቅርብ ናቸው።
ለወንጀል ቅርብ ሊሆኑ ይችሉ ይሆናል። ነገር ግን ስሜታቸውን መደበቅ እንደማይችሉ ደግሞ ማወቅ ይኖርብናል። ያውም በምህረት መርማሪነት።
አብርሃም ላይ የተለያዩ ምርመራዎችን አድርጌበታለሁ፣ ግን አንድም የረባ ማስረጃ አላገኘሁም። የእሱም እዚህ መቆየት ማስረጃ እንዳይወጣ ከማድረግ የዘለለ ምንም ትርፍ የለውም።
ወንጀለኛ አይደለም እያልክ ነው?
መረጃ ማለት
መረጃ ምልህ አብርሃም ወንጀለኛ ነው ተብሎ በጥርጣሬ እዚህ በመታሰሩ ወንጀሉን የሰራው አካል በነፃነት እንዲንቀሳቀስ ያደርገዋል። ያኔ ደግሞ እኛ ፊት ለፊት ያለን ነገር መያዝ ይቀላል። ወይዘሮ ፍቅርተ ምን አዲስ ነገር ሰማሽ?
ለምን መገናኘታችንን ፈለግ?
አንዳንድ የምርመራ ሁኔታዎች እንድታገዥን ነበር። ነገሩ ግን ወዲህ ሆነ።
ምን ማለት ነው?
አካል ጉዳተኝነትሽን ተጠቅመሽ ምናልባት አይነ ስውር በመሆንሽ አልጠረጠርም ብለሽ አስበሽ ነው።
ወንጀለኛ ናት ብላችሁ ካሰባችሁ ወስዳችሁ ሰሩና ወስደ
እሱን ህግ ይፈታዋል። ፍቅርተ ብርሃኗን ያጣችው በምን ምክንያት ነበር?
እሷ አልነገረችም።
ጀምራልኝ ነበር፣ ሲከፋት ተውኩት።
ፍቅርተ ብርሃኗን ያጣችው ገሊላም ሕይወቷን ያጣችው በእኔ ኃጢአት ነው።
እንዴት?
ከባለቤቴ ጓደኛ ካለሙ ጋር ብዙ ጊዜ እንገናኝ ነበር። እንደለመደው አንድ ቀን ጠዋት ደወለ። ባለቤቴ ያለመኖሩን ስገልጽለት እሱም ወደ ቤት መጣ። ገሊላ አይቼሻለሁ፣ እንደውም አታስፈልጉም፣ ኑ ውጡ። ወስፌ አይጥ እቺ ልጅ በቃ እንደው አይጥ ሆና ትቅር። ፍቅር በኋላ ጠራችኋለሁ። እሺ እናትዬ።
ጥናት የለ ምን እያደረጋችሁ ነው? የዓለሙን መኪና እዚህ አካባቢ አይቼው ነበር። አልመጣም እንዴ?
ኧረ አልመጣም።
አባቢ ያለ መኪና።
አለምነሽ፣
አቤት
አለምነሽ፣
አቤት።
አንቺ በልጆችሽ ፊት መኝታሽን ታረክሻለሽ። በገዛ አልጋዬ ላይ እንዲህ አይነት ነውር ስትፈጽሚ ትንሽ ትንሽ ጭንቅላትሽን በዚህ ማፍረስ ነው። ለነገሩ ምን ጭንቅላት አለሽ? ባዶ ባዶ ቅል ነሽ። ቅል ማፍረስ ደግሞ ምንም አያረግም። ምንም። ትሰሚያለሽ? የመንደሩ ሰው ሁሉ የሰው ልጅ እንደራሱ ያሳድጋል ሲለኝ በሾርኒ ሲናገረኝ ሰምቼ እንዳልሰማው ዝም ያልኩት ለፍቅር ስል ነበር። ለፍቅር ዳሩ ዳሩ ምን ዋጋ አለው?
ይሄው ከዛን ጊዜ ጀምሮ ብርሃኗን አጣች።
ብርሃኗ በሕክምና ሊመለስ አልቻለም።
ብዙ ተሞክሮ ነበረ፣ አልሆነም። ለገሊላም ይሄንን ታሪክ በስልክ ልቅም አድርገው ነገሯት። እሷም ከዛን ጊዜ ጀምሮ ጥምድ አደረገች። እየሰራሽው ግፍ
ገና እግር አውጥቶ በቁም ሲሄድ ታየዋለሽ።
ብላለች። እሷስ ብትሆን ከእህቷ ባል ጋር በመባለጉ አይደለም እንደ ህይወቷን ያጣችው።
ከዚህ በፊት ለጠየቀኝ ጥያቄዎች ሁሉ መልስ ሰጥቻለሁ። ከአሁን በኋላ ግን ምንም ብትጠይቀኝ አልመለስልህም።
ወንጀል እየሰሩ መብት ይመስልሃል እንዴ አለመመለስ?
ምንም የማትጠይቀኝ ከሆነ አንድ እውነት ልንገርህ፣ ሁለቱንም የገደልኳቸው እኔ ነኝ።
አዎ፣ ሁለቱንም የገደልኳቸው እኔ ነኝ።
እንዴት ገደልካቸው?
ላትጠይቀኝ ቃል ገብተህልኛል።
ልጆቼ እንዴት ናችሁልኝ? ዳግማይ እኔ ማነኝ? ንገሩኛ። ታዩኛላችሁ አይደል? ምን አለ ለአንድ ቀን እንኳን ባያችሁ። እስኪ አጫውቱኝ፣ አጫውቱኛ። እሺ እኔ ላጫውታችሁ። Okay። ኧረ እንዴት ነህ? ኧረ እንዴት ነህ? ኧረ ሆይ፣ ኧረ ሆይ፣ አለው በመከራ እምባዬን ሳዘራ ለምን ታዘሪያለሽ አገዳ የበላል አገዳም የለኝ ምስኪን ደሃ ነኝ። ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ? ባገኝም በልቼ ባጣም ተደፍቼ። ልጆቼ ስታድጉ ማን ብላችሁ ትጠሩኛላችሁ? ሳሚዬንስ? እባካችሁ ልጆቼ እባካችሁ አባቴስ ብላችሁ እንዳትጠይቁኝ። እሺ? አባቴስ ማን ነው ትሉኛላችሁ? አደራችሁ አደራችሁ ልጆቼ እሺ እንዳትጠይቁኝ። ምክንያቱም ምንም መልስ የለኝም።
ጤና ይስጥልኝ ወይዘሮ ፍቅርተ።
ደህና ዋልክ ምህረት? ውዴ ውዴ።
ወይዘሮ ፍቅርተ ልጆች እንዴት ናቸው?
የእነሱስ ነገር አንስቶ እማዬ ባትኖር እነሱም አያድጉም ነበር።
እንኳን ሁለት ልጅ አንድ ልጅ ሲያስቸግር የለም።
በተለይ ለእንደኛ አይነቱ ሰው የራስ የሆነ ሰው ከሌለ ከባድ ነው።
እሱስ እርግጥ ነው።
ምህረት ሻይ ላፍላልሽ።
No, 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 no፣ ወይዘሮ ፍቅርተ ቸኩላለሁ።
ውይ በእናትህ።
አይሆንም፣ አይሆንም። ቆይ አንድ አስቸኳይ ስራ አለ።
ዘላለም ዓለሜን ተደብቄ እኖራለሁ ብዬ አስቤ አላውቅም። የልጄ ልጆች ትንሽ እንዲጠነክሩና ፍቅርተም ሁነኛ ሰራተኛ እስከምታገኝ ድረስ ብቻ ነበር ሁሉንም ዘርዝሬ እነግርሃለሁ ብዬ አስቤ ነበር። ልጄ አይነ ስውር በመሆኗ ይሄ ሁሉ ጥቃት ሲደርስባት አይቶ የሚያልፍ ሕሊና ያለኝ ይመስላል?
እንዴት እንዴት ነው የገደልሻቸው? ምን አይነት ጭካኔ ነው?
ኢንስፔክተር፣ ጭካኔ ያልከው ይሄ የኔ የህሊና ፍርድ ነው። እስቲ አንተ በእኔ ቦታ ብትሆን ምን ታደርግ? ለማንኛውም ኢንስፔክተር፣ ፍቅርተንና የልጄ ልጆች አደራ።
ባለኝ ትርፍ ጊዜ ሁሉ ላለያት ለፍቅርታ ቃል ገብቻለሁ።
አመሰግናለሁ ኢንስፔክተር።
ፍቅር ይቅርታ አድርጊልኝ፣ ምንም ማድረግ አልችልም። ለምን አትበይኝ ፍቅር? እንኳን በምወዳት በአንቺ ልጄ ላይ እንዲህ አይነት ግፍ ሲፈጸም፣ በሌላውም ላይ ሲፈጸም አይቶ የማለፍ አንጀት የለኝም።
እሺ አሁን ለምን ፈለግከኝ?
ልለቅህ ነው በነፃ።
እየቀለድክ መሆኑ ነው?
ለምን ልታሳስተኝ ፈለግ?
የምን ማሳሳት?
እኔ ነኝ የገደልኳቸው ለምን አልከኝ?
የገሊላይን መሞት እንደ ቀልድ መንገር ሳያንስ ጭራሽ ለእሷ መሞት ተጠያቂ ያደረገኝና ንዝንዝና ጭቅጭቅ ቢብስብኝ ነው እንደ መፍትሄ ተጠቀምኩት።
ውሸት ግን ለሌላም ጊዜ መፍትሄ አይሆንም። እሺ ናና ሸኘው።
እርግጥ ልቧ ተሰብሯል፣ ግን አላሸነፏትም። የሚገርም ነው። እንደዚች አይነት ጠንካራ ሴት በልብ ወለድ እንጂ በሆኑ ዓለም አላየሁም። ብዙ የማይታመኑ ዘግናኝ መከራዎችን አልፎ በጽናት መቆም ጀግንነት ነው። የኔ ጀግና እሷ ናት።
Hello.
ደህና መሸሽ ገሊላ።
አለሁ፣ እግዚአብሔር ይመስገን።
እንቅልፍ አልወስድ እኮ ሲለኝ ነው የደወልኩልሽ። እስካሁን አልተኛሽም እንዴ?
አልተኛውም።
ምን እየሰራሽ ነው?
ቁጭ ብዬ እየጠጣሁ
ደግሞ ምንድን ነው የምትጠጪው?
ለእንቅልፍ ትንሽ ቢራ ጥሩ አይደለም እንዴ?
ልምጣ እንዴ?
ምን ልታደርግ?
አይ እንዲያው ብቻዬን ነኝ ስላልሽኝ።
ልንገርህ፣ ምን ነበረ የአህያ ባል ከጅብ አያስጭንም ማለች ወይዘሮ አለምነሽ።
ኦ
መታስ ምን ትርፍ አለክ?
በገዛ እጄ። እሺ እሺ እሺ፣ ተኝ። ነገ እንገናኛለን እንዴ?
ያው ሲመቸኝ እደውልልካለሁ።
እሺ እሺ እሺ፣ ቻው።
ይዘርፉኛል ምናምን ብለው ይፈራሉ።
ገሊላዬ ግን ለፍቅርተ ያለሽ ነገር ትንሽ
እባክህ አቦ በቃ እሱን ተውና አሁን ሰጥሻለሁ ያልከኝ ስጠኝና ልሂድ።
ቆየሁብሽ አይደል ፍቅር?
በጣም መዓዛው እንዴት ነው የሚያውደው! እባክህ ይልቅ ቶሎ አምጣውና ልጄ ከመውረዱ በፊት ልጥመደው።
ኧረ ደርሷል። አይዞሽ ትጠምጂዋለሽ። መጣሁ።
ቶሎ በላባ።
ይኸው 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 ደርሷል።
በጣም ነው የሚጣፍጠው። የኔ ባል እኮ ጎበዝ ነህ። ከነገ ጀምሮ ገሊላ ስለምትመጣ ብዙም አትቸገርም።
አሁንስ ቢሆን ምን ችግር አለ የኔ ማር?
አይ ማለቴ ከስራ ደክመን መተን ተጨማሪ ስራ አይኖረንም ብዬ ነው። እኔ ነኝ የምመጣው ብላኝ ነበር ማማ።
ያው አሁንም ለትንሽ ጊዜ ነው እንጂ መምጣቷ እኮ አይቀርም። ስለ አንቺ በጣም ነው የምትጨነቀው።
ምን ታድርገው የወለደ አንጀት ሆኖባት እኮ ነው።
እኔ እህትሽ ታዲያ አንቺ ወልደሽ እስክትነሺ ድረስ ማድረስ ያቅተኛል?
ነገርኩሽ እኮ ገሊ፣ ለእሷ እኔም አንቺም ሁሌም እንደ ልጅነት ጊዜያችን ነን። በቃ ለእሷ ሁሌም እኛ ህፃናቶች ነን።
እንዴት አመሻችሁ?
ኦ ሳሚ
አንቺ አለሽ?
አለሁ።
በጣም ጠፋሽ። እንዴት ነሽ?
ጠፋህ አይደል?
በጣም ነው የጠፋሽ።
እንዴት ነህ?
ሰላም ነሽ?
ደህና ነህ?
አለን እግዚአብሔር ይመስገን። ፍቅር እህትሽን ስታገኝ ምን ነው ኩራት ኩራት አለሽ?
ታወቀብኝ እንዴ? እስቲ በል አረፍ በል የእኔ ጌታ።
ዋይ
ቡና እስካሁን አንተን ነበር የምንጠብቅ።
ደረስኩባት። አንቺ እንዴት ናችሁ? ማማ እንዴት ናቸው? ጠፉ።
ደህና ነኝ ሳሚዬ።
በየጊዜው እኮ እየመጡ ለምደን ለምደን ይኸውልሽ ሳምንት ሲቆዩ አመት የቆዩ ነው ይመስለን።
ያ አሁን ግን ለረጅም ጊዜ እዚህ ነች መሰለኝ።
ኧረ እባክሽ ፍቅር
አዎ።
ወይ በጣም።
አሪፍ ነው፣ ቤታችን ሞላ ይላል።
ማንም ሰው አባት እንዲኖረው ይፈልጋል። አባቴን በእናቴ ወራዳነት አጣሁት። ያ ሳያንስ ደግሞ በእህቴ ዓይን መጥፋት አባቴንና እኔን ተጠያቂ በማድረግ ሲያማርሩ ኖሩ። እናቴ ለእህቴ እያደላች አሳደገችኝ። ይህ ሁሉ ሳይበቃ ደግሞ እህቴ ፍቅረኛዬን ነጠቀችኝ። ለዚህ በደላቸው ደግሞ ዋጋቸውን ይከፍላሉ።
ገሊላ፣ ትንሽ ብትቆይ ደስ ይለኝ ነበር።
No፣ መቆየትማ የለብኝም። ገና ቤት ገብቼ ልብሴን አስተካክላለሁ። ያው ዛሬ ነው ፍቅርተ ጋር ልሄድ አይደል?
ለምንድን ነው ግን ሰራተኛ የማይቀጥሩት?
እኔ እንጃ። ያው እሷ ስለማታይ ነው መሰለኝ ሰራተኛ ቀጥሮ አያውቁም። ያው።